የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ።
እማ አልኳት፣ ጻድቃኔ ማርያም ልሂድ እንዲ አልኳት። ተነስ ተነስ ሂድ ተነስ ሂድ፣ በሶም አለ ሁሉም አለ ሂድ ምናምን ስትለኝ ያው ድንግል ማርያምን ሂጄ እናቴ አሁን ስራዬንም አስተካክለሻል፣ ሁሉንም ነገሬን አስተካክለሻል፣ አሁን ደግሞ ትዳር እፈልጋለሁ፣ አንቺ ካልሰጠሽኝ እኔ አላገባም አልኳት። ሄጄ እኔ ጸሎት ላድርግ ብያቸው እነሱ ጥለኝ ወጡ። ትንሽ ደቂቃ እኮ ነው። ሄዶ እኔ ስመለስ ልክ ሸኖ ሊገባ ሲል የእነሱ መኪና አፈር ድሜ በልቷል፣ ተጋጭቶ ምን ብሎ።
እናት ያለው ሰው ፍጹም አይተክዝም፣ አንድ ቀን ይስቃል አልቅሶም አይቀርም። ተናገሩ ድንቅ ስራውንም መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ታምሯን ለዓለም ንገሩ፣ ታምሯን ለዓለም ንገሩ፣ ድንቅ ስራዋን መስክሩ።
ተናገሩ ድንቅ ስራውንም መስክሩ፣ ተናገሩ ድንቅ ስራውንም መስክሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም የቋንቋዬነሽ ሚዲያ ተከታታዮች በያላችሁበት ሰላምታ ይድረስ እያልኩ እነሆ እንደምን አላችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ከእናቱ ከድንግል ማርያም ጋር ዘወትር የተመሰገነ ይሁን። ትናንትና ድልድይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። እንግዳዬ ዛሬ የተለየ እናንተም ስትፈልጉት የነበረ እኔም ፈልጌ አግኝቼዋለሁ። መሌ እንኳን ደህና መጣህ።
እንኳን ደህና ቆየኝ ዲያቆን ልዑልሰገድ።
ሙሉ ስምህ ማን ነው? መሌ በሚለው ብቻ ነው የማውቀውና እስኪ ሙሉ ስምህ ንገረኝ እስኪ።
ሙሉ ስሜ መላኩ በለው እባላለሁ።
መላኩ ከባድ ነው።
በለው።
መሌ ለዚህ ነው ቆረጥ ብላ መሌ ያለው።
አዎ፣ ለዚህ ነው ለማሳጠር ፈልጌ ነው።
ያስደነግጣል። መሌ እንኳን ደህና መጣህ። አመሰግናለሁ በጣም።
እንኳን ደህና ቆየኝ ዲያቆን ሉሌ። ያው እኔ በህይወቴ አንተን ማግኘት በጣም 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 ነበር የምመኘው። ያን የመሰለ ስራ ደግሞ ስላስተዋወቀው በዛም በጣም የምወድህም በዛ መዝሙር የተነሳ ነበርና እዚህ አክብረህ በእንግድነት ስለጠራኝ እግዚአብሔር እድሜና ጤናውን ይስጥህ።
የእግዚአብሔር ስራ አሰራሩ በጣም ረቂቅ ነው በእውነት። እኔ አሁን አንተ ልታውቀኝ ትችላለህ፣ ያው በአገልግሎት በቤተክርስቲያን ምናምን። እኔ ግን ባውቅህም ወደፊት ላውቅህ ምናልባት ዘመን ሊወስድብኝ ይችላል አንተን ለማወቅ እንደዚህ አይነት አጋጣሚ እስኪመጡ ድረስ። ግን በጣም ባጠረ ጊዜ እንዳውቅህና ዛሬ ደግሞ እንግዳ የሆነ አንተ ላይ ያለውን የእመቤታችንን ፍቅር ዛሬ ለመላው ዓለም እንድትናገር ምክንያት የሆነኝ አንድ ነገር ነው። አንዲት እህቴ ቴሌግራሜ ላይ የሆነ መልእክት ላከችልኝ እና link ነው። ያ link ስከፍተው አንተ የሆነ ነገር እያልክ አንድ ጓደኛ ይጠይቅሃል እና መሌ ይላል። እስኪ እንዴት ነበር ያለ?
መሌ እስኪ በጣም ከምትወደው መዝሙር አለኝ። ያው በሰዓቱ ብዙ ሰው ስለ ጓደኞቼ በጣም በዙሪያ ያሉ ሰዎች ከቤተሰብ ጀምሮ መዝሙሩን እንዴት እንደሚወደው ምክንያቱም ስለሚያውቁ ይሄ መዝሙር አልኩት።
መሌ ከመዝሙር የትኛው የማን መዝሙር ነው የሚያስለቅሰው?
የዘማሪ ልዑልሰገድ የልቤን በልቤ የሚለው በጣም ብዙ በሱ ነገር ዙሪያ እሱ መዝሙር ሰማ ነው እኔ ጫት የሚያቆምኩትና በሱ ነው ገዳም የሚባለው ነው የሚያወቁትና በቃ ይነዝረኛል። ታውቃለህ።
እና ልክፈትልህ?
ደስ ይለኛል፣ ደስ ይለኛል።
በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ።
ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ወይ ስሚ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ።
እናቴ ወይ ስሚኝ አማልጂኝ እላለሁ። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል። እማምላክ ደግፊኝ እጄ ተዘርግቷል። እማምላክ ደግፊኝ እጄ ተዘርግቷል። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ወይ ስሚ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ።
እኔንም ያስለቀስከኝ። ስለዚህ ይበቃል።
አልክና በጣም ደግሞ ሰው እንትን ያለው እኛ ራሱ እዚህ ጓደኞቼ ጋር እያየነው ነበርና በጣም በተመስጦ መዝሙሩን ሰማህና ስታለቅስ እኔ ራሴ አሁን ይህን መዝሙር ስዘምር የልቤን በልቤ የሚለውን መዝሙር ስዘምር ሁልጊዜ ሁልጊዜ ለእኔ አዲስ ነው ሁልጊዜ። እና በዘመርኩ ቁጥር ወደ ውስጥ ይገባና ያው ያስለቅሰኛል፣ ወደ ሆነ ነገር ውስጥ ይከተኛል። ሁልጊዜ ሲጀመር ይህን መዝሙር ለመጀመሪያ ጊዜ በውስጤ የታሰበውና ከውስጤ የወጣው እንጦጦ ማርያም አንዲት ስዕል አለች፣ ታች ነበረች። አሁን ቦታ ቀይረዋት እሷን ስዕል ማለት ነው። በሴቶቹ በኩል curve ላይ ምናልባት ስትሄድ ታገኛታለህ። እሷ ስዕል ጋ ያን ጊዜ አሞኝ ታይላንድ ደርሼ ያ ሁሉ ሕዝብ እያለቀሰልኝ ጊዜ ሞተ ዳነ ሞተ ዳነ ሲባል ተመልሼ መጥቼ እንደገና መልሶ በጣም ደግሞ አመመኝ። ሁለት ሶስት ጊዜ ነው ያመመኝ እና እሷ ጋር ሄጄ የሆነ ነገር ልናገር አሰብኩኝና ለእመቤታችን ማለት በስዕሏ ፊት ቆሜ የሆነ ነገር ልናገር አሰብኩኝና አልናገርም፣ ከተናገርኩ አጎድለዋለሁ። ገብቷል። በቃ ስትናገር ቃላት ካወጣህ የሆነ ነገር ተናገር የሆነ ነገር ይጎላል። ስለዚህ እንደዚህ ነው ያልኳት። በቃ እመቤቴ እኔ አልናገርም፣ በቃ እይኝና አንቺ ዝም ብለሽ ውስጤን እዩ፣ በቃ ልክ ይሄ scan አድርጊው እንደማለት ማለት ነው። እንደዚህ ያልኩኝና ዝም ብዬ ቆምኩ፣ እያየኋት በውስጥ እያሰላሰልኩ ዝም ብዬ ቆሜ አየኋትና ከዛ በቃ እንደዚህ እያየሁ የነበረውን ነገር እያሰብኩ ምናምን ዝም ብዬ ጸጥ ብዬ አለቀስኩ ምናምን እንባዬን አብሼ ዞሬ ግድግዳውን ሳምኩኝና ቁጭ አልኩ። በቤተልሔም በር በኩል ቁጭ ብዬ እዛው ሞባይሌን አወጣሁኝና መጻፍ ጀመርኩ። ስጽፋት ከዛች ሳልወርድ ማለት ነው። ይህን ያልኳት በቃ ልቤ ውስጥ ያለው በህይወቴ ያለው እዩ፣ አንቺ አይተሽ እኔ ቃላት ተናግሬ ከማጎለው እዩ አልኳት። ያቺኑ ጻፍኳት። የልቤን በልቤ ይዤ ከፊትሽ ቆሜያለሁ ቆሜያለሁ ቆሜ ነው ይህኝ አልኳት። ካለኝ ነገር ሁሉ አንቺ መርጫለሁ እያልኩ ጻፍኩት። ዜማውንም እግዚአብሔር ደግሞ በዛው ልክ አቀበለች። ቋንቋዬ ነሽንም በነገራችን ላይ እዛው ቦታ ላይ ነው የጻፍኩት። ዜማውንም ግጥሙንም ሱባኤ ላይ እዛም እንጦጦ ማርያም ነው እና የተለየችን ያቺ ቦታ ለእኔ። የዳንኩትም ሆስፒታል ገብቼ ጸበሏ ጠብ ብሎ እንትን ላይ ያው ካነሳሁት እየተተረተረ ስለሚሄድ ነው እና ያንን እያለቀስክ ስዘምር እኔ እንደገና እንደገና መልሶ ለራሴ በጣም ወደ ውስጥ የገባ ጓደኞች አብረውኝ ያሉት። ከዛ link ኡን ወስጄ ፌስቡክ ላይ አረኩት እና link ኡን ከፍቶ ብዙም የሚያይ ሰው የለም።
ትክክል።
አየሁት አንድ ሁለት ሶስት ቀን ብዙን ሰው እንዳላየው ሲገባኝ ቪዲዮ download አረኩትና ቪዲዮውን ፌስቡክ ላይ አረኩት። አሁን ከ500 በላይ comment አለው። ወደ 12,000 የሚደርስ ሰዎች like አድርገውታል። እና ምን ተሰማህ አንተ? እዛ ላይ ደግሞ እንደገና ፌስቡክ ላይ ደግሞ ስታየው ምን ተሰማህ?
ያው ፌስቡክ ላይ አጋጣሚ ሆኖ ያው እኔ ወደ ገዳም ነበርኩኝ ያው ለሱባኤ እና ወንድሜ ነው አጋጣሚ ስልክ ይሰራለት ደወለና እንዴ መሌ የምትወደው እኮ ሉሌ ያንተን እንትን ፖሰተ ሲለኝ አላመንኩም። ታውቃለህ data ም ልክፈት አልክፈት ምናምን ብዬ ራሴን ጠየቅኩት። ገዳም ስገባ እኔ ስልኬን አልከፍትም አልይዝም ምናምን ማየት አላስቻለኝም። ታውቃለህ ከዋሻ እየሮጥኩ ወጣሁና ያው ኬሌሽ ታውቃታለህ አንተም ቤት ነውና ያን ደረጃ እየሮጥኩ ወጣሁና ኔትወርክ ደግሞ አይሰራም። ሳሪያ ሚካኤል ግቢ ነው የሚሰራው ገብተህ እላይ ማለት ነው።
እላይ
እዛ ገብቼ ሳየው በቃ ተው የሆንኩትን ነገር እንደ አዲስ ነው ያለቀስኩት። እዛም ሉሌ ጋርም ደረሰ። እንዴት እንደምወደው ማወቅ አለበት። ያው በእኔ የተነሳ ዛሬ አንተም እኮ መሰከርክ በህዝብ ፊት።
አይገርምም? እኔ ራሴ ምክንያት ሆንኩኝ እንደገና ድጋሜ ለመናገር። እንግዲህ ይሄ ቦታ ይሄ አውደ ምሕረት አሁን የምንናገርበት አዲስ ነው ለቋንቋዬ ነሽ ሚዲያ። እዚህ ቦታ ላይ ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ለዓለም ነው በልዎ ለእግዚአብሔር ግሩም ግብርከ ይላል ቅዱስ ዳዊት። እግዚአብሔርን እንዲህ በሉት ስራ ግሩም ድንቅ ነው በሉት ይላል እና በቅዱሳኑ በእመቤታችን በጻድቃኑ እግዚአብሔር በመረጣቸው በሙሉ ሰዎች ለሰዎች በእኛ በተዋህዶ ቤት በክርስቲያን በኦርቶዶክስ የተደረገላቸው በሙሉ ለዓለም የሚነግሩበት ይቺ ቦታ ዛሬ የመጀመሪያዋን ምርቃት ስላደረክባት እጅግ በጣም እድለኛ ነኝ። አንተም እድለኛ ነህ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
ከኩኬለሽ ደግሞ እንደመጣህ ነው።
አዎ።
ኩኬለሽ በጣም እጅግ የተለየች ቦታ ነች። ስንት ጊዜ እዛ መሄድ ከጀመርክ?
ኩኬለሽ ማርያም እንግዲህ ዘንድሮ ያው ለስድስተኛ ጊዜ ነው እመቤቴ በምታውቀው ስድስተኛ ሰባተኛ ዓመቴን።
ሰባተኛ ዓመት።
አዎ።
እስኪ ነው ከዛ በፊት ከ7 ዓመት በፊት መቼም አሁን የ7 ዓመት እድሜ 7 ዓመት አይደለም እና መቼም የሰዎች በጣም ብዙ ታሪክ አላቸው፣ ብዙ ህይወት አላቸው እና አንዳንድ ጊዜ ትወለዳለህ በቤተክርስቲያኗ በተዋህዶ በጥምቀት ቤተክርስቲያን ተወልደንና በእናትና በአባቶቻችን እያለን በእነሱ ቁጥጥር ስር እያለን ብንፈልግም ባንፈልግም እንመጣለን፣ ፍቅሩም አድሮብን እንመጣለን።
ትክክል።
ልክ ከፍ ስንል እሳትና ውሃውን ስንለይ ሜዳና ገደሉን ስናይ የሆነ እኔ ራሴ የምደርስበት ነገር አለኝ የሆነ logic፣ ፍልስፍና፣ ጥያቄ ምናምን ሲመጣ እንወጣለን። ያን ጊዜ እግዚአብሔር ያደላቸው በዛው የክርስትናቸውን ከልጅነታቸው ጀምሮ ይዘውት ይሄዳሉ።
ትክክል።
ከክርስትና ላንወጣ እንችላለን፣ ግን ልንርቅ እንችላለን። መውጣትና መራቅ ይለያያል።
ትክክል።
ርቅህ ታውቃለህ? ከ7 ዓመት በፊት ያለውን እስኪ አስታውስ።
ያው ዛሬ ልታስወራኝ ነው መቼም።
ዛሬ በጣም ምን ላድርግ እንግዲህ እግዚአብሔር በጥበቡ ነው ያገናኘው።
እስኪ ያው እኔ ያስተምራል።
ያስተምራል።
አስተማሪ ስለሆነ ብዙ አብሶ እዚህ በጫት ምናምን ለተጎዱ ልጆች ኦርቶዶክስ ውስጥ ሆነው በእኛ ቤተክርስቲያን
በጣም ስለሚያስተምር። እሱ ላይ ደግሞ ጫት ብለሃል።
አዎ።
እንደውም ያለ ጓደኛ ስትነግረው በዚህ መዝሙር ነው ጫት የተውኩት ብዙ ሱስ የተውኩት ያልከው ነገር አጥንቴን ነው የሰበረኝና እስኪ እንዴት እንዴት እንደሆነ።
አዎ። አዎ። ያው ነገር እስኪ ወደ ኋላ ልመለስ ነው፣ እስኪ ልመለስ ብለኝ የሆነ ነሐሴ 29 2008 ነው ይመስለኛል።
እሺ።
2007 ወይ 2008 እንደዛ ነው የሚሆነውና ነሐሴ 29 ቀን ነው። በጣም በ28 ማታ ነሐሴ 28 ሚኪ ወንደሰን የሚባልና አንድ ፍቃዱ የሚባል ፕሮቴስታንት ጓደኞች ነበሩኝ እና ያው ዝም ብለን ሻይ ቡና እያለን ቁጭ ብለን ክርክር ተነሳ በእምነት። አንደኛው ፕሮቴስታንት ነው፣ እኔ ኦርቶዶክስ ልትለኝ አትችልም በሰዓቱ። አንደኛው ደግሞ በጣም የእመቤቴ ፍቅር የገባው ሚኪ ወንደሰን ያልታር ሚካኤል ልጅ ነውና ከዛ ጭቅጭቅ ተነሳ። እንዴ ለድንግል ማርያም ለምንድን ነው የሚሰገድላት አልኩኝ።
አንተ እዛው
እዛው እኔ ምን እንዳስባለኝ አላውቅም።
ግን ኦርቶዶክስ ግን አንተ ኦርቶዶክስ
ኦርቶዶክስ ነኝ። አዎ፣ ግን ይሄ እምነት ውስጥ ጥልቅ ብዬ አልገባሁበትም። ይሄ በቃ አንድ power አለ ምናምን ከሚሉ ሰዎች እንደዛ ነበር ማምነው። እና ለድንግል ማርያም ለምንድን ነው የአክብሮት ስግደት ይሰገድላታል? አንተ ሰውዬ ግን የእውነትህን ነው አለኝ። አዎ የእውነቴን ነው አልኩት። እውነት እመቤቴ ማርያም እናት እንደዚህ እየሄደች የምትለምንባት እመቤቴ ማርያም ትፍረድ አለኝ። ከሚገርምህ
እሺ።
ከዛ በቃ በሰዓቱ ምናምን ሳኩበት ምናምን አላገጥኩበት። ተመልሼ ቤት ገባሁ። ከዛ ከ3 ቀን በኋላ በጣም በቃ ህይወቴ መጨነቅ ጀመርኩኝ። በጣም መጨነቅ ጀመርኩኝ። ይሄ የማታውቀው ጭንቀት መጥቶብህ ያውቃል በህይወትህ? ከዛ ቤት ገባለው፣ እናቴ ነች የምትነግረኝ። ከአልጋ ትወርድና በቃ እንዲህ ጣሪያ ጣሪያውን ታያለህ።
ይሄ መታወክ ነገር።
የምታወክ ያለው ነው ገባህ? ይቺን ንግግር ካልኩኝ በኋላ ማለት ነው። ከዛ ጎሮ ሚካኤል ከወንድሜ ጋር ጸበል እስኪ ሂድ አለችኝ ማዘር። እሺ ብዬ አንቺ ካልሽ ብዬ ወደ ጸበል።
እናትን ለማክበር ያህል።
አዎ እሷን ለማክበር ያህል። እኔ ያው ብዙም already ወጥቻለሁ ማለት ይችላል። ሮብና ዓርብ አልጾም፣ ገና አልጾም፣ ፋሲካ አልጾም፣ ፍልሰታን አልጾም። ይሄ ኦርቶዶክስ ነኝ ማለት አያስብልህም።
በቃ አሁን እነዚህ ነገሮች ላይ ከሌለህበት በሌላ ቁጥጥር ስር ነህ።
ነኝ ልል አልችልም። በሌላ ቁጥጥር ያው በሱ ስር እንደፈለገ እየተጫወተብኝ ነው መንፈስ፣ እርኩስ መንፈስ።
እንደፈለገ ነው የሚያደርገው።
ከዛ ልክ ጸበል በጣም ረጅም ወረፋ ሆነብን። ጎሮ ሚካኤል በጣም ረጅም ረጅም ወረፋ ሲሆንብኝ አቦን ያልጠመቅም ምናምን ብዬ ተመልሼ መጣሁና አላቅም ታውቃለህ።
ሆን ብሎ ደግሞ እንደዚህ ነው።
መጣሁና አልጋ ላይ እንጂ አለቀስኩ። እማ አልኳት ጻድቃኔ ማርያም ልሂድ እንዴ አልኳት። አዎ ተነስ ተነስ ሂድ ተነስ ሂድ በሶም አለ ሁሉም አለ ሂድ ምናምን ስለኝ ሞተር ነበረኝ ያኔና በሞተር ተነስተን ወደ ጻድቃን፣ ልክ ወደ ጻድቃን እየሄድን መሌ ኩክየለሽ ማርያምን አታውቃትም አይደል አለኝ ወንድሜ። አዎ አላውቃትም። እዛ እንሂድ። እሺ ደስ ይለኛል። ከዛ ያው እየፈለግኩ አልነበረም በሰዓቱና የኩክየለሽ ማርያም ገና ከጋሪ ተራ በእግራችን አይደል የምንሄደው፣ እግሬ መንደር ጀመረ፣ እሳቱ መሆን ጀመረ። እኔማ ታምሜያለሁ በቃ አልኩኝ። እኔ አላውቃትም ቦታዋን ምናምንና ቀጥታ ወደ ዋሻ ሄድኩኝ። ወደ ዋሻ ሲሄድ በቃ እኔ ራሴን አላውቅም ነበረ ምናምን። በቃ እናቴ እኔ በድዬሻለሁ፣ በሰው ፊት ተሳድቤያለሁ ስላንቺ ምናምን ብዬ በቃ ማልቀስ ጀመርኩኝ ምናምን። ከዛ በኋላ ወጣሁ። 5 ቀን ተቀመጥን። 5 ቀን ተቀመጥን ከወንድሜ ጋር። በቃ ብዙ ነገር ተደረገልኝ። ከዛ በኋላ ትንሽ መረጋጋት ጀመርኩኝና መጣሁ ደግሞ ወደ አዲስ አበባ። ያው ይቅርታ ያው ሳለቅስ እና ወደ አዲስ አበባ መጣሁ።
አይ ችግር የለውም።
ወደ አዲስ አበባ መጥቼ እንደገና ወደ ሱስ ውስጥ አንድ ቀን ጫት ቃምኩኝ። በቃ የማላውቀው ስሜት ያ የተሰማኝ ስሜት ያ ስሜት የተሰማኝ ስሜት የእሳት የሚሆነ ስሜት መጣብኝ።
ከዛ ተመልሰህ መጥተህ ማለት ነው።
አይ በቃ እናቴ ልክ አይደለሁም ምናምን ስላት ተመልሰህ ሂድ እስኪ መላይ አለችኝ። መላይ ነው የምትለኝ። ተመለሰ ሂድ እስኪ ምናምን ስትለኝ እሺ ካልኩ ምናምን ብዬ ስሄድ ያው እርኩስ መንፈስ የያዛቸው ሰዎች አሉና አንተ ልጅ አለኝ የምታደርገውን ተው፣ ጽናና ትንሽ ተቀመጥ አለኝ። ያው እነሱ ይታዘዛሉ። ተቀመጥኩኝ። ይሄን ነበር የሚመስለው በዛ ጉዞ ነበር።
የሚገርም ነው። ከዛ በኋላ ለእመቤታችን ያለህ ነገር በግልባጩ እንደገና በአንጻሩ ልክ በፊት ከነበረው በላይ እንደገና ደግሞ ተገልብጦ ደግሞ በጣም ከፍ ባለ ሁኔታ ሆነ።
አዎ፣ አሁንማ ያው ሲከፋኝም ስደሰትም ሮጬ እሷ ጋር ነው።
አደጋ ደርሶብህ ነበር?
አዎ አደጋ በጣም ከባድ አደጋ ነው። እሱን አሁን ራሱ ድምፁን ሳስበው አልቀሳቀስ ነው የሚለኝና አደጋው 7 ነበር መኪና ውስጥና አካፋይ መንገድ አለ ከወሎ ሰፈር አካፋይ ነው ወካት ከእሷ ጋር ተጋጨን።
በመኪና
ራሱ ከአካፋ ሹፌሩ ሳተና ተጋጨ ፊት ለፊት።
እሺ።
ሲጋጭ roll ያደረገው ሶስቴ ነው አራት አምስቴ already አድርጓልና እኔ አዎ ተንከባሎ።
ተንከባሎ።
እና በዛ ሰዓት እኔ ስለ የነበረው ኩኬለሽ ማርያም እናቴ አድኝን አድኝን አድኝኝ አይደለም ስለ የነበረው አድኝን እናቴ አድኝን ስል እኔ ነጭ ብርሃን መጥቶ እኔን እንደዚህ ግርድ ያደርገኛል።
ኩኬለሽ ከሄድክ በኋላ ነው?
ኩኬለሽ ከሄድኩኝ በኋላ ግርድ እየጋረደኝ እየጋረደኝ እኔ ምንም ሳልሆን እነዛ የተጎዱትን ስድስቱን ጓደኞቼን አውጥቼ ጥቁር አንበሳ ወስጄ እነሱ ብረት ገብቶላቸው እኔ ጭረት ሳይኖረኝ እኔ ወጥቻለሁ።
ከዛ በኋላ የሆነ ሰው እንዲህ ስትናገር የሰማ ሰው ነው።
አዎ አጋጣሚ ሆኖ ደግሞ እሷ እንደዚህ ስትል የነበረችው ልጅ ሙስሊም ነበረች፣ ነጃት ትባላለች። መሌ እኔ አንተን ድምጽ ብቻ ነበር የማስታውሰው፣ ኩኬለሽ ማርያም አድኝን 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 ትል ነበረ። አይገርምህም? የተረፍነው በዚህ ጉዳይ ነው። እኔ እንኳን ትዝ አላለኝም አለች። በቃ ትዝ እግዚአብሔር ይመስገን አለች።
ዛሬ በህይወት አለች።
እና ሁሌም ዓመት ዓመታችን ሲደርስ በቃ ታስታውስና የዑራኤል ቀን ነበር።
አሁን ደግሞ ይሄን ትሰማለች።
አሁን ደግሞ ስትሰማ ያው መሌ መሰከረ ትላለች።
እጅግ በጣም ይገርማል። አርቲስት ነህ?
አዎ አሁን already ወደ ትወናው ዓለም መጥቻለሁ።
እኔ ያንን እንትንህን ካየሁ በኋላ የልቤን በልቤ ብለህ የዘመርክበትን ማለት ያለቀስክበትን ቲክቶክህን ሳይ በደንብ በቃ ማን ነው ማን ነው መሌ ነው የሚለውና መሌ ነው መሌ ብቻ መለስ ነው መሌ ከሆነ ደግሞ መላኩ ነው የሚለው መሌ ነው እና ማን ነው ብዬ ሳይ በዙሪያ አርቲስቶች ምናምን ሳይ አይ አርቲስት ሳይሆን አይቀርም አልኩኝ እና ምን ያህል ጊዜ ቆየ በ art ኡ?
ወደ art ከመጣሁ እንግዲህ መጀመሪያው በማስታወቂያ ነበር የጀመርኩት። ማስታወቂያ ነበር የምሰራው።
አዎ ለነገሩ ይሄ ማስታወቂያ ይሄ መልክ ለማስታወቂያ ይሆናል። እሺ።
አሁን ወደ 4 ዓመቴ ሆነ ወደ art ኡ ህይወት በቃ ሙሉ ለሙሉ ከገባሁ።
4 ዓመት?
4 ዓመት ሆነኝ።
ምን ምን ሰራ በ art ኡ?
በ art ኡ አሁን
ሰው ጆሮው ይደርሰዋል ምናምን የምትለው?
በደንብ ህዝብ አይቶታል የምለው በህግ አምላክ።
በህግ አምላክ።
በህግ አምላክ።
እሺ፣ በህግ አምላክ። እሺ።
በህግ አምላክ የሚለው ፊልም ነበር።
መቼ ነው የወጣው እሱ?
ይሄ 3 ዓመት ሆነው።
ፈልገን እናየዋለን።
ፖለቲካው የተፋፋመ ሰሞን ነበርና ያኔ እሱን የሚያማክል ነገር ነበርና ያኔ ነው።
ሌላስ?
ሌላ የቀን ሌባ፣ ባላደራ።
ሶስት እንዴ በጣም።
አዎ ድራማ ደግሞ ተከታታይ ድራማዎች ሳባውያን የሚል አሁን ይወጣል። ዳር ሀገር ፋና ላይ ታይቷል። እሱም አሉ ብቻ አንድ ስድስት ሰባት ነው።
አይ ሰርተሃል። ያው የሆነ ሰዓት ላይ እንግዲህ ፍትው ብሎ የሚወጣበት ሰዓት ድራማው ሳይሆን አንተ።
ትክክል። አሁን ድራማው
አሁን እንትና ማነው እከ እኮ አሁን ከቤቶች በፊት በጣም ብዙ ስራ ሰርቷል።
በደንብ።
ብዙ ስራ ሰርቷል። ግን እከ ብሎ ራሱን ያለው ቤቶች ላይ ነው እና አለው የሆነ እኔ አሁን የኔ መዝሙር ቁጥር 1 አለኝ፣ ቁጥር 2 አለኝ።
እንደ ቤቶች
የተወሰነ አልታወቅም፣ ሳይሆን በሄድክበት በቆምክበት ምናምን የምትታወቅበት ይኖራል።
ትክክል። ትክክል።
አሁን አንተን የሚያውቁ ይኖራሉ። ግን እንዲህ ሁሉም ሁሉም ስራ ሁሉም ጋር ደርሶ ሁሉም አይን ሁሉም ጆሮ የሚሆንበት ጊዜ አለው።
ሁሉም ፍንድት ብሎ ትክክል።
ቁጥር 3 ነው። እኔ ቋንቋዬ ነሽ መዝሙሬ ቁጥር 3 ነው እና አንዳንድ ሰው ቁጥር 1 ይመስለዋል። ከዚያ በፊት ያለውን የማያውቅ ቁጥር 3 አይመስለውም።
ትክክል።
ቁጥር 1 መቼ ነው ቁጥር 2 የምታወጣው ይላል። እኔ ቁጥር 3 ላይ ነኝ። እና እንደዚህ አይነት ስራዎች የሆነ ጊዜ አላቸው እና ያንተም ስራ ደግሞ ወደፊት እንግዲህ ፍንትው ያለ ስራ እንደሚመጣ ተስፋ እናደርጋለን። እንደ art ላይ አሁን ላለህበት art ኡ ላይ ክርስትና የክርስትና መኖርህ ማደግህ የሰጠህና ያደረገልህ አስተዋጽኦ አለ?
አዎ በደንብ። ያው art ማለት የሰዎችን ስሜት በአንተ ማንጸባረቅ ነው። እና ያው ቤተክርስቲያን መሆኔ ድሮ የሰንበት ትምህርት ቤት እያለሁ።
ሰንበት ትምህርት ቤት የት?
የካ ሚካኤል።
እዚህ ዋናው ቦታ እንዴ የንጉሱ ልጅ ነው።
አዎ የካ ሚካኤል ነው ያደጉትና አባ ሰለሞን ታውቃቸዋለህ ይመስለኛል።
አዎ በጣም ትልቅ አባት ነበሩ።
በጣም የምንወዳቸው አባት ነበሩ።
ትልቅ ትዝታ ያላቸው ነበሩ።
እና በጣም ነበር የሚወዱኝና ልጅ እያለሁ እሳቸው ጋር ሄድ ነበር። እኔ ልጅ ነኝ እኮ በጣም እና ሰንበት ትምህርት ቤት ቅዳሜ ቅዳሜ ደግሞ ድራማ እንሰራለን።
እሺ።
እዛ ላይ ምናምን ሞክር ነበር። እሷ ነች ተጽዕኖ ዛሬ ላይ የመጣችው።
ሁሉም አርቲስቶች አሁን የቤተክርስቲያን ልጆች ናቸው እና መነሻቸው በተለይ ሰንበት ትምህርት ቤት ምን ምን ሰርታል እንደው እዛ ሰንበት ቤት ውስጥ እያለህ እንደው የምታስታውሰው?
ሰንበት ትምህርት ቤት ነው። የማስታውሳቸው ምን አሉ? የይስሐቅና የአብርሃም።
አዎ ይስሐቅና አብርሃም።
አዎ እኔ ይስሐቅ ነው ሆኜ ትንሽዬ ሆኜ አዎ።
አብርሃም ከላይ ሆኖ እስማኤልን ነበር እንዴ?
አይ እስማኤል እንኳን መሆን አልፈለኩም።
ያ ወንድም ምንድን ነው የሚባለው? ለእናት ሌላ እናት ሲኖር እናትያ ይባላል።
አዎ።
ህጋዊ ወንድም እያለ የሚባለው። እሺ እንዴት ነበር እዛ ላይ የሰራው?
ያው ታዛዥ አይደል ይስሐቅ?
በመታዘዝ።
በመታዘዝ።
ራስህን አብርሃም ይዞህ።
አዎ፣ እና አዎ እሱ እንትን ነው። አሁን እኔ ታዛዥ ነኝ አይባልም። አሁን ያ ነው ያ ተጽዕኖ ፈጥሮብን ዛሬ እዚህ መተን ያው ከአንተ ጋር መገናኘት።
እጅግ በጣም እስኪ የእኔ መዝሙር ተከፍቶ ነው ስታለቅስ ያየሁህ። ራስህ እስኪ በላት ዛሬ እንደው እድሉን ልስጥህ።
ያው መዝሙር ላይ ብዙም አይደለሁም ካገዝከኝ።
አግዛለሁ። ቀስ ብዬ በስለው እገባለሁ በውስጥ።
ግን መጨረሻ ላይ ቢሆን ይሻለኛል። ስለ ድንግል ማርያም መስክሬ መስክሬ ሲጨርስ አይሻልም? ገና መች ጀመርኩትና።
ተው። በጣም እንደው ለእኔ ትለያለች። መቼም አሁን የየራሱ ሰው የየራሱ እንትን አለው፣ የየራሱ አስተያየት አለው። ማለት እኔ አሁን ለራሴ በጣም የእንትና ነገር አይሆንልኝም የሚሉ ሰዎች አሉ። እኔ ለሚካኤል ይላሉ፣ አንዳንድ ሰው እኔ ለገብርኤል ይላሉ፣ አንዳንዱ ለጊዮርጊስ ይላሉ። ያ ማለት ጊዮርጊስ የሚወድ ሰው ተክለ ሃይማኖትን አይወድም ማለት አይደለም።
ማለት አይደለም።
ክርስቶስም ከአምስት ገበያ ህዝብ 120 ቤተሰብ መረጠ። ያ ማለት ሌላውን ከ120ው ደግሞ 12ቱን ሐዋርያት ደግሞ በዋሉበት የሚውሉ፣ በዋለበት የሚውሉ፣ ባደረበት የሚያድሩ ናቸው።
አይወድም ማለት አይደለም። መረጠ።
ደግሞ ከ12ቱ ደግሞ ሶስቱን ዮሐንስ፣ ያዕቆብ፣ ጴጥሮስን በደብረ ታቦር እንደው አሁን ሰሞኑን ደብረ ታቦር አክብረን የለ?
ደብረ ታቦር አክብረናል። አዎ።
12ቱን ወስዶ ዘጠኙ እዚህ ጋር ጠብቁኝ ብሎ ሶስቱን ወሰዳቸው። ሶስቱ መረጠ። ያ ማለት ዘጠኙንም አይወዳቸውም ማለት ነው። ከሶስቱ ደግሞ በጣም ፍቁረ እግዚእ ይባላል። የጌታ ወዳጅ ማነው እሱ? ዮሐንስ።
ዮሐንስ።
ዮሐንስን ደግሞ ይወደው ነበር እስከ መጨረሻው፣ እስከ መስቀሉ ስር የተከተለው ዮሐንስ።
የተከተለው።
ይህንን የመጣሁ ለምን መሰለህ? እንደው ለእኔ የኔ የተለየ ነው የምትላት ወይም የምትለው ታቦት ምናምን ሊሆን ይችላል። ማን ነው?
መጀመሪያ እንደዚህ ስንል አሁን የማይገባቸው ሰዎች አሉና ለእነሱ ነው ማስረዳት የምፈልገው። ድንግል ማርያም ስንጠይቅ ክርስቶስን አልጠየቅንም ማለት አይደለም። እንዲያማልዱን ነው፣ እንዲጠይቁልን ነው የምንጠይቃቸው። ለምን ስለማንችል እኛ ወደ ላይ።
ምስጢረኛ ብለህ።
ሚስጥረኛ የድንግል ማርያም ነች። ድንግል ማርያም እንዴት መሰለህ ሉሌ፣ ብር እኮ አይጠይቅም አይደል የሰው ልጅ? ጠይቀህ ታውቃለህ?
እንዴት ማለት?
ብር እፈልጋለሁ ብለህ ጠይቀህ ታውቃለህ?
ማለት እንደ ሰው?
እንደ ሰው እናቴ አሁን እናትህን ወላጅ እናትህን ብር ትላታለህ። ብር ብለህ ጠይቀህ ታውቃለህ? ብር የምታገኝበትን ነገር።
አላውቅም። እሺ አንተ ደግሞ ለየት ያለ የአንተ ፍቅር ለየት ያለ ነው።
ከፍቅር የተነሳ ነው። እኔ ድንግል ማርያም ድንግል ማርያምን እናቴ እማ ነው የምላት። እንደ ሰው ነው የማውራት፣ እንደ ሰው ነው የምትመልስልኝ።
ይገርማል። እሺ።
አንድ ሰሞን በጣም ቸገረኝ። ደሴ ይሰራ ነበር 3 ዓመት 4 ዓመት ደሴ።
ሌላ ከ art ውጭ?
ሌላ ከ art ውጭ ንግድ ንግድ ነበረ።
እሺ።
እና ብዙ ብር ከስሬ ወጣሁት በዛው። እና የሆነ ቀን ብር አጣሁ። ያው በጣም ብዙ ብር ጨርሼ ነበርና ከቤትም ወስጄ ነበር ምናምን ብር አጣሁ። ማርያም ደሴ ማርያም ሄደህ ታውቃለህ? ተራራ ላይ።
መዝገበ ምሕረት ትባላለች።
መዝገበ ምሕረት።
በነገራችን ላይ እኔ ወደዛ አካባቢ ስለ ሀገረ ስብከቴ ነው።
Okay። እና እዚያ ሄድኩና በጣም ተጨንቄያለሁ። የጭንቀት አሁን እንደዚህ እየሳኩ የማወራው ያው አልቅሻለሁ። እናቴ እማማ ዋይሽ እናቴ ብር እፈልጋለሁ ቸግሮኛል።
እንዲህ ብለህ በቃ እንዲህ ጠየካት።
እንዲህ በቃ እንዲህ ብዬ በሯ ተንበርክኬ እማ ብር ቸግሮኛል፣ ስራ ላቆም ነው። ይሄን ብር ዛሬ ከየትም አምጪው ከየትም አምጪው ይሄን ብር እፈልጋለሁ አልኳት። ያው እግዚአብሔር ምስክሬ ነው የምልህ። ብሬ ይባላል እና በዚህ አጋጣሚ የሚሰማ ከሆነ።
ብሬ።
አዎ መላይ ነው የሚለኝ እሱም ያው እና ማዘር ወደዛ ሀገር ስለሆኑ ወደ የወሎ ልጅ ነች እና ማዘር የት ነህ አለኝ። እኔ እዚህ አካባቢ። እስኪ ና ፈልጌ ነው። ለምን ነው ስለው ና አለኝ። ሄድኩኝ። ስሄድ ይሄን ስራ ለምን አብረን አንሰራም አለኝ።
እሺ።
እሺ ግን መጀመሪያ ብዙ ዕዳ ስላለብኝ ብር ያስፈልገኛል ስለው እንካ ብር ብሎ ሄደ ንግድ ባንክ ብር አወጣልኝ። ብር ወዲያው ይሄ ነገር 30 ደቂቃ ዞር ስል ገና ይኸውልህ ባጃጅ ውስጥ ገብቼ ቁልቁለቱን ያው እኔ ደሴ ልጆች አንተም ታውቀዋለህ።
በቃ ወዲያው ማለት ነው። ነግረሃት ዞር
ቁልቁለቱን ስንወርድ ኮብልስቶን ገበያ አለ አይደል?
አይጸየፍን ወርደን ማለት ነው።
አይጠየፍን ወርደን እዛ ጋር ስደርስ እና የደወለልኝ ሄድኩኝ። ከ15 ደቂቃ በኋላ ከ20 ደቂቃ በኋላ ብሩን አውጥቶ ሰጠኝ።
የሚገርም ነው። ከዛ ተመልሰህ ምን አልካት?
ተመለስኩኝ። ከዛ ያው ስለት ስለነበረኝ ሄጄ አስገባው። እናቴ አንቺ እኮ ዝም ብለሽ ነው መጀመሪያ የምታሳጭኝ፣ የምሬን እኮ ነው። ዝም ብለሽ ነው ብሩን የምታሳጭኝ መጀመሪያ እኔ እንድማር ስለምትፈልጊ ነው ወይስ እንዴት ነው? ማታ ማታ ሄጄ
የሚገርም ነው በጣም።
ሄጄ አስገብቼ ስለቴን ድንግል ማርያምን አመስግኜ ተመልሻለሁ።
የተወለድከው እዛ ነው እዚህ?
እኔ አዲስ አበባ መገናኛ ነው ተወልጄ ያደግኩት።
አዎ የካ ሚካኤል ስላልከኝ።
አዎ መገናኛ ነው ተወልጄ ያደግኩት። በጣም በጥሩ ቤተሰብ ጀግና የሆነች እናት አለችኝ። ስለሷ ተወርቶ እናቴን ጋሽ አለም ነው የሚሏት ሰፈር፣ አሁን አዲሱ ሰፈራችን ጎሩ ረጅም ዓመታችን ነው። ያው እዚህ ስለተወለድኩ ነው። ጋሽ አለም ነው የሚሏት።
በምን ምክንያት?
አባቴ በጣም ጎበዝ ነጋዴ ነበር፣ በጣም የታወቀ።
እሺ።
እና ቤት መገናኛ ገዝተው በሚኖሩ ሰዓት ያን ቤት ባለሀብቶች መጥተው ፈለጉት። 50 ሺህ ብር ከፍለው አስነሱን። ከዛ አባቴ በጣም ኃይለኛ ነበር። በጣም በጣም በላይ ነው የሚሉት እና እሱን ስሜቱ በሽታ አደረገበት። ካንሰር ያዘው፣ አንጀት ካንሰር ያዘው። በጣም መናደድ ሲጀምር ሲያበዛ ካንሰር ያዘው ምናምን ታመመ። አባታችን 97 ላይ ሞተ። ከዛ በኋላ የሚበላ የለ የሚላስ የለ፣ እሷ ብቻዋን ነች። አባዶ ቤት ነው ጥሎልን ሄደው ገዝቶልን ነበር እዛ። በቃ እሷ ጠላም አረቄም ምንም እየሸጠች እዚያ ያደረሰችን ከአንድ ኩሽና ተነስታ እያለች እያለች ጥንካሬዋን አይቶ ነው ጋሽ አለም የሚሏት ሰፈር ውስጥ። እንደ ሌሎቹ እናቶች ወይዘሮ ሳትባል ጋሽ አለም ነው የምትባለው።
በጣም የሚገርም ነው። ለሌሎች እናቶች ትልቅ ተምሳሌት ናቸው።
አዎ፣ ከሚገርምህ ይሄ ጠላ መሸጥ የሚባለው ነገር ያቆመችው መቼ ነው ታውቃለህ? እህቴ የምትማረው እዚህ ብርሃን ምንድን ነበር የሆነ ቴክኒክና ኮሌጅ አለ እዚህ እና እዚህ 4 ኪሎ አካባቢ ነው እና ባስ ውስጥ ስመጣ ከጓደኞቿ ጋር አንድ የሰፈር ሰው አያትና አቤት እናቷ የምትሸጠው ጠላ ምናምን አላት። በቃ ተሰማትና መታ እያለቀሰች እማ እንደዚያ ሚስትር አቆመች አቆመች።
እንዲህ ያሉኝ የሚገርም ግን ለበጎ ነው።
በጣም።
እኛ ያው በስተጀርባ ያለውን መልካሙን ነገር አናየውም እንጂ ሁልጊዜ አንድ ነገር ወደ አንተ ሲመጣ መጥፎ ይመስላል፣ ግን እግዚአብሔር ዓላማ አለው።
ትክክል። ሁልጊዜ እግዚአብሔር አይሳሳትም።
ዓላማ አለው፣ በቃ አይሳሳትም።
ትክክል።
መቼ ነው የምናስተውለው? የሆነ ጊዜ የሆነ ሰዓት ለካ ለካ ለዚህ ነው።
ለካ ለዚህ ነው። አዎ፣ ለካ ለዚህ ነው።
ሰው ያን ፊት ለፊቱ ያለውን እያየን ነው ከእግዚአብሔር ጋር የምንጣላው፣ ከሰው ጋር የምንጣላው።
ትክክል። ትክክል።
አንድ አውቶቡስ አንድ ክፍለ ሀገር ድሮ ድሮ ልበለው እንጂ
አዎ ድሮ ነው የምትለው።
ከምስራቅ ወደ ምዕራብ ድሮ ያልኩበት ምክንያት ይገባል። አሁን እንደዛ ስላልሆነ ማለት ነው።
ትክክል።
ከዚህ ተነስተን ጋምቤላ፣ ከዚህ ተነስተን ሚዛን፣ ከዚህ ተነስተን መቀሌ፣ ከዚህ ከአዲስ አበባ ተነስተን ጅማ፣ በቃ ጠረፍ የለም ዳር የለ ቅርብ የለም ምናምን ሲመሽብህ አድረህ ምናምን ነው ምን ሄደው ማለት ነው። በመኪና ሂደን ከመኪና ወርደን በምንድን ነው በበቅሎ በፈረስ ተቀብለውን የፈረሱ አልቆ በሞተር ሂደን ምናምን ነው የምንደርሰው። እንደዚህ አይነት ነበር እና ወደ ጅማ እየሄድን አውቶቡሱ ከጊቤ ወልቂጤ የምትባል ከተማ አለች።
እሷን አውቃታለሁ።
ወልቂጤን አለፈ ብለን እንትኑ ፈነዳ፣ ምንድን ነው ጎማው ተነፈሰ እንትን አለ እና ወረዱ ተብሎ ተንጫጫ ሰው። እንዴት ሩቅ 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 አገር መሄድ ሹፌር እንዴት ጎማ check አያደርግም ረዳቱ ምናምን እያለ ሰው አጉረመረመ ማለት ነው። አንድ ምን ለበጎ ምናምን የሚል ነገር የለም። ምንም ማድረግ አይቻልም። ያው መኪናው ተሰርቶ ጎማው ተቀይሮ ብሎ ግቡ ተባለ። ስንሄድ ግቤ በረሃ ስንደርስ የሀገር መኪና ተሰልፎልህ ግማሹ ተዘርፏል፣ ግማሹ ድኗል።
በመብርሃን።
ምናምን ምንድን ነው ምናምን ስንል ኧረ እግዚአብሔርን አመስግኑ ተርፋችኋል።
ትክክል።
ምንድን ነው ሌባ ሽፍታ መጥቶ እንደዚህ አድርጎ እንደዚህ።
የሚገርም ነው።
በኋላ በቃ ሾፌሩን ረዳቱን ሲናገር የነበረው ይቅር በሉን አድናችሁናል፣ እንኳን ተነፈሰ። ሁልጊዜ በኋላ ላይ ነው የምታውቀው።
አሁን ባልከው ጉዳይ የዛሬ ዓመት እነ ማቲ የሚከታተሉት ከሆነ ይህን ፕሮግራም ስለሚሰሙት ማለት ነው። እና ምን ሆነ መሰለህ፣ እኔ ከእነሱ ጋር ነበር የምሄደው የምንወጣው።
እሺ።
ከዛ እኔ ጸሎት አላደረሱም። ሁሌም ስንሄድ ያው ከሱባኤ ቆይተህ ስትወጣ የሚሰማውን ስሜት ታውቀዋለህ መቼም ሉሌ። እና ሄጄ እኔ ጸሎት ላድርግ ብያቸው እነሱ ጥለኝ ወጡ። ትንሽ ደቂቃ እኮ ነው። ሄዶ እኔ ስመለስ ልክ ሸኖ ሊገባ ሲል እነሱ መኪና አፈር ድሜ በልቷል ተጋጭቶ ምን ብሎ። አንድ ሰው ግን ምንም አልሆነም። እነሱ መኪና እየለመኑ እንደዚህ እንደዚህ እኛ ደረስን። እንደ ያዙ ኧረ እነ ማቲ ናቸው እነሱ ተይዘው አመስግነን ዘንድሮ አውደ ምሕረት ላይ መስክሬላቸዋለሁ። ያው ሁሉም አልመጡም፣ እኔ ግን መስክሬላቸዋለሁ። እና ከዛ ውጭ ደግሞ ስለ ድንግል ማርያም ስለ ባወራው ማለት ሆሜ ዛሬ ላይ እዚህ እንድመሰክር ያደረጉኝ እነሱ ባይኖሩም ፊልሞን የሚባል ጓደኛ አለ ካናዳ የሚኖር፣ እንደሚከታተለው ተስፋ አለኝና እሱ የውጭ process እምቢ ይለዋል ረጅም ጊዜ። እና መጣና እባክህ እኔ እንደው ውጭ መሄድ ፈልጌ ነበረ፣ ኤርትራዊ ነው ሲለኝ፣ ታዲያ የዋሻዋን ንግስት ገብታ አትጠይቃትም እንዴ? እንኳን ለአንተ እኔ ስንት ምስክር እነግርሃለሁ ብዬ ከዛ በፊት የመጀመሪያ የሄድኩ ጊዜ ያልኩህ 2007 2008 ላይ ያልኩህ እንደሱ የሆነ ልጅ እንደሱ አይነት ልጅ ስለማቅ ሂድና ጠይቃት አልኩት። ኧረ እኔ እንኳን ተስፋ ቆርጫለሁ አለኝ። ተስፋ አትቁረጥ። ሄደ ነገራት። በሶስተኛው ቀን ነበር የምንወጣው። ልክ ዳገቱን እየወጣን ተደወለለት ከኤምባሲ ተደወለለት። መሌ እጁ ተንቀጠቀጠ። ተደወለልኝ። Already ቤተሰቦቹ እዛ ናቸው። ቤተሰቦቹን ለማግኘት ነው እንጂ የውጭ መኖር ጉዳይ መሄድ ምናምን አሳስቦ ተንቀጠቀጠ እጁ። ሳመኝ እኔን። ምን አይነት ሰው ነህ? እኔ አይደለሁም እንዲህ ነች ድንግል ማርያም የኛ እናት ሰሚ ነች።
አያው ለሌላ ተረፍክ ማለት ነው።
ከዛ በኋላማ ስንት ጓደኞቼ ስራ አጥተው ያው እነ ታከለ እነ ያሬድ በጣም ብዙ ጓደኞቼ ስራ አጥተው ኩክየለሽ ማርያም ወስጄ ሲወጡ ስራ ያዙ ሰዎች አሉ። ሲወጡ እና የዛን ጊዜ ደግሞ ያልኩህ ያ ልጅ መሄድ የሚፈልገው እሱ ካናዳ ነው። ሁለት ቦታ ነበረ ትምህርት የሞከረው። እሱም ማርያምን ልክ እንደኔ ነበር የሚወዳት። እስክንድር ይባላል። ልክ ሲመጣለት እኔማ አልመጣም እዛ ሀገር አልሄድም አሜሪካ ነው የምሄደው ይልና አቃተው መሄድ። እናቴ እኔ አኩርፌሻለሁ ይህን ደረጃ አልወርድም አለ። የእሱም በሶስተኛው ነው በሁለተኛው ቀን ተደውሎ የአሜሪካ የሞከረው የትምህርቱ ከእንትኖቹ confirm አድርገናል ብለው ጠርተውታል።
በድንግል ማርያም የተሰጣት ቃል ኪዳን እኮ ነው። አሁን ስለ ቅዱሳኑ ስናወራ እግዚአብሔርን የረሳን ይመስላቸዋል።
ትክክል።
ግን እግዚአብሔር በቅዱሳኑ ድንቅ ነው፣ በይበልጥ ደግሞ በእናቱ ድንቅ ነው።
ትክክል።
ሁሉን ነገር እሷ እንዲህ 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 በጎልጎታ የተናገረችውን በሙሉ እንዲሆንልሽ ቃል ገብቼልሻለሁ፣ የቃል ኪዳን እመቤት ትባላለች እና
ትክክል።
የጎደለ ነገር የለም እሷን የያዘ ሰው ነው። ይኸው ዛሬ ደግሞ ከራስህ አልፎ ለጓደኞችም ለሌሎችም ይሄ ስንናገር እኔ የተደረገልኝ አንተ የተደረገልህ ሲናገር ብዙ ተስፋ የቆረጠ ሰው ሊኖር ይችላል። መንገድ ላይ ሆኖ የሚዋልል ሊኖር ይችላል።
ትክክል።
በጣም ብዙ ነገር ደግሞ እኔ ስለገጠመኝ በራሴ እኔ በእኔ በዚች እንኳ ባለችኝ እስካሁን ባየሁት ነገር እንደዚህ ስትል ሰምቼ እንደዚህ ሆነሃል ሲባል ሰምቼ የአንተ እናት ልዩ ናት እንዲህ እያሉ ብዙ ሰዎች ምስክርነት ሲሰጡ ሰምቼ ነው።
ትክክል። ትክክል።
አርቲስት መላኩ በለው ነው እንግዲህ ሙሉ።
አዎ በደንብ ህዝብ ውስጥ ደግሞ ስንገባ ያኔ እስከነ ሙሉ ህዝብ ያረጋግጣል።
እንግዲህ አርቲስት መላኩ በለው ሙሉ ስም ስጠራ ማለት ነው። እንዴት ነው የቤተሰብ ሁኔታ?
የቤተሰብ ሁኔታ አሁንም ወደ ድንግል ማርያም ልመጣልህ ነው። ያው ሰው አይደለም ሰው ነኝና ያው
የዚህም መርሃ ግብር ዓላማው በቃ እመቤታችን ያደረገችላቸው ወይም ደግሞ ሌላ እግዚአብሔርም ያደረገለት በቅዱሱም በቅዱሳንም የተደረገለት የሚመሰክሩበት ነውና ዛሬ ሙሉ ሜዳው አንተ እመቤታችን ያደረገችልህን የምትናገርበት ነው።
እና ያው ድንግል ማርያምን ሄጄ እናቴ አሁን ስራዬን ማስተካክልሻል፣ ሁሉንም ነገሬን አስተካክልሻል፣ አሁን ደግሞ ትዳር እፈልጋለሁ፣ አንቺ ካልሰጠሽኝ እኔ አላገባም አልኳት።
አጠያቂ ይገርማል።
አልኩ እኮ እኔ ድንግል ማርያምን ስጠይቃት ሉሌ አንተን እንደማወራህ ነው የማወራህ።
መጀመሪያ አምነህ ነው የምትሄደው።
አምኜ ነው በቃ ታደርግልኛለች።
ሰው አምኖ ሳይሄድ እኮ ነው ሳይደረግለት
ከኔ ይውጣ ብዬ ነው እንጂ ያው እኮ የውስጤን ታውቀዋለች እኮ፣ ግን ከኔ ነው ጥያቄ መውጣት ያለበት። አሁን ደግሞ በቃ ስራዬም በሁሉም ነገር ባርከሽኛል፣ ትዳር እፈልጋለሁ አልኳት።
እሺ።
ከዛ ያው ባለቤቴ አውስትራሊያ ነው የምትኖረው፣ ትውልድ ኢትዮጵያዊ ነች፣ ኑሮ እዛ ነው። ከእሷ ጋር አዎ ይሄ ነው እየተከታተለች ነው።
እያየች ነው።
ነግራት ነበርና ወደ ሉሌ ጋር ነው ስላት ታደለ አለችኝ። ከዛ ከእሷ ጋር በፌስቡክ ነው የምንተዋወቀው። ጓደኛዬ ነበር የሚያውቃት፣ ናቲ ይባላል፣ ዘመዴም ጓደኛዬም ነው። ከዛ በሱ አንድ ጊዜ አሳየን፣ አወራን፣ አወራኋት፣ video call አወራን። መጣች ኢትዮጵያ። ከዛ ተገናኘን።
እሺ።
ተገናኘን። ምንም አላደረኩም። በስንተኛው ጊዜ እናቷ ስለት ነበረባት፣ የስሪንቃ አርሴማ 10 ምናምን ዓመታቸው ነው ውጭ ከሄዱ። የስሪንቃ አርሴማ ስለት ስለነበረባት መልዬ ይዘናት እንሄዳለች። በአንድ የተዋወቅኳት እናቷን ምናምን፣ ቤተሰቦቿ በጣም ጥሩ ቤተሰብ ነው ያላት፣ በጣም ደጎች፣ በጣም ሃይማኖተኛ ኦርቶዶክሶች። ከዛ ሲሪንቃ አርሴማ ሄድን። አርሴማ ሄጄ ጸሎቴን አደረስኩ። ከዛ እናቴ ጋር መሄድ አለብን። አዎ ግድ ነው ታውቂያለሽ። ከዛ መጣን አዲስ አበባ። እሷ እናቷን ስለት ካስገባን በኋላ ወደ ኩኬልሽ ማርያም ይዣት ሄድኩኝ። በሶ ምናምን ገዛዛንና ዋናው መዝጊያ ማረጋገጫው
የመጨረሻው መደምደሚያ የሚል መዝሙር አለ።
ያው እየሰማች ነውና ኩኬልሽ ማርያም ይዣት ሄድኩኝ። በቃ ሚስቴ ይቺ ነች አልኩኝ። የዘለት አልኩኝ። ከዛ ልጅ መጣ። ድጋሚ ሁለተኛ ልጅ ተወለደ። አሁን የሁለት ልጆች አባት አዎ፣ ኖሃና ክርስቲያን ይባላሉ።
የወንዶች አባት። ክርስቲያኖች እንትን ማነው ሴቶች ናቸው?
ወንድ ናቸው ሁለቱም።
ማንና ማን?
ኖሃና ክርስቲያን። ያው ኖሃ ማለት አዎ፣ አዎ።
ኖሃ መላኩ፣ ኖህ መላኩ፣ ክርስቲያን መላኩ። ዘይገርም።
ድንግል ማርያም ለእኔ ድንቅ ድንቅ ነገር ያደረገችልኝ፣ ድንቅ ድንቅ ነገር።
ስለዚህ በቃ እመቤታችን እስካሁን ድረስ በቃ እኔ ለእኔ ነበር የምለው። አሁን አጋር አገኘው።
አዎ።
ይመጣሉ ደግሞ አሁን ይሄንን እያዩ ኧረ እኔም አለው ቆይ መጥቼ የምነግረው አለኝ ብለው የሚመጡ አሉ።
እንዴ በጣም ብዙ ይመጣል። አዎ ውይ እሷ ድንግል ማርያም ትለያለች፣ በጣም በጣም ትለያለች ስል በቃ በምክንያት ነው።
አዎ።
እና ይሄ በእኛ ቤተክርስቲያን ስር ያሉ ወጣቶች ለዚህ ሁላ መዘዙ ጫት ነውና ይሄ ሌላ ቦታ መሄድ አያስፈልግህም ጫትን ለመተው። ኦርቶዶክስ ቤተክርስቲያን ተነግሮ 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 የማያልቅ ፈውስ ቦታ አላት። አሁን አንድ ጓደኛ ያለና የሆነ ጊዜ ላይ በምን ተከራከር መሰለህ? መጠጥ ለምንድን ነው የማትጠጣው? ምን ይከለክላል መጽሐፍ? ወይን ያው ትጠጣለህ አይደለ? ወይን ያስተፈሰልበሳል ይጠቀሳል።
ይጠቀሳል።
ብዙዎቹ ኦርቶዶክሶች የሚሸውደን ነገር ይሄ ነው። አሁን አንድ አባት የሆነ ነገር ሲያደርግ ካየ እኔ ለምን አሁን ወጣቱ ላይ ነው መስራት ያለብን። አሁን ኦርቶዶክስ ቤተክርስቲያን ወጣቶች ላይ ነው መስራት ያለብን። ይሄ ሆይ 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 ሳይሆን ቀስ እያልክ ወጣቱም ይሄን ጥብቅ እንድታደርገው አይፈልግም። ሌላ ቦታ እኮ የሚሄድበት እኮ ጥብቅ ያለ ነገር ስለሌለ ነው። ኦርቶዶክስ ስገባ ግን ጥብቅ ያለ ነገር አለ። እማ አይፈቀድልህማ።
የለም እኮ እሱማ ግን መስል ቤቱ የነፃነት አምላክ ነው እግዚአብሔር።
በደንብ
ሲጀመር ክርስቶስን ስታሳይ ቤተ ክርስቲያን አስገድዶ ጨቁኖ ምናምን አይደለም።
ትክክል።
ያ የመጀመሪያ እግዚአብሔር አዳምን ሲፈጥረው በቃ አዳምን ፈጠረው፣ በቃ ነፃነቱን ሰጠው።
ትክክል።
ከሶታል እኮ አዳም እኮ ከሶታል እግዚአብሔርን። ምንድን ነው የከሰሰው? መጀመሪያ ማለት ነው። ሲያየው አዳም ብቻውን ነው የተፈጠረው። ሁሉም ወንድና ሴት፣ ሁሉም አጋር፣ ሁሉም ለሱ የሚሆን ነገር አለው።
አዎ።
አዳም ግን ብቻውን ነበር የተፈጠረው። ከዛ እንዲያውም እግዚአብሔር ሁሉንም መልካም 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 ብሎ ከሰኞ ከእሁድ እስከ ሐሙስ ያሉትን ከአዳም ውጭ ያሉትን ፍጥረታት መልካም ነው ያለው። አዳም ላይ ሲደርስ መልካም አይደለም አለ። ምንድነው መልካም አይደለም ያለው? አዳም ብቻውን ይሆን ዘንድ መልካም አይደለም አለ። መልካም አይደለም የምትለዋ ቃል ከእግዚአብሔር የወጣችው በአዳም ብቸኝነት ነው። ከዚያ በቃ አዳም ብቻውን ይሆን ዘንድ መልካም አይደለም፣ እንፍጠርለት ረዳት አለ ሥላሴ። ያው ሸለብ አደረገ፣ ከጎኑ አጥንት ወስዶ ሴት አድርጎ ሔዋንን አድርጎ ሰጠው።
ትክክል።
ከበደለ በኋላ አዳም ከሰሰው። ተደብቆ በዛፍ በበለስ ስር ተደብቆ ያው አትብላ ያለውም ከበላ በኋላ ሁሉም ስለሚያውቀው ይሄን ታሪክ አሁን ነጥቡ የፈለኩት እዚህ ላይ ነው።
ትክክል።
የት ነው ያለው? ተሸሽጓል። እግዚአብሔር የት ነው ያለው ብሎ የሚጠይቅህ እኮ ጠፍተኸው አይደለም፣ ግን እንድታምን ነው።
አይደለም፣ እንድታምን ነው።
ምን ላይ እንዳለ፣ ጫት ላይ እንዳለ፣ መጠጥ ላይ እያለ ከሌሊቱ 6 ሰዓት እየዘፈንክ እየሰከርክ እየደነስክ ዝሙት ብቻ ራቁትህን እንዳለ ሲናገር እግዚአብሔር የት ነው ይላል።
አዎ። ምን አይነት ሁኔታ ትክክል።
አዳም ምንድን ነው ያለው?
ተሸሽጌያለሁ። አትብላ ያልከኝ በልቼ ግን አፍርሼ ተደብቄያለሁ፣ ተሸሽጌያለሁ።
በልቻለሁ።
ለምን በላ ሲለው ረዳት ትሁንህ ብለህ የሰጠኸኝ ሴት ወይም ሔዋን አሳሳተችኝ። በተዘዋዋሪ አንተ ነህ።
እሱ ከሱ ለክርስቶስ ሆነ።
ለእግዚአብሔር መልሶ ከሰሰው። ባሰጠኝ ኖሮ ማለት እኮ ነው።
ባሰጠኝ ኖሮ።
ባሰጠኝ ኖሮ ረዳት ትሁንህ ብለህ ባሰጠኝ ዝም ብለህ ያ ብቸኝነት ቢቀጥል እንዲህ አልሆንም ነበር ነው። አሁን እግዚአብሔር ያንን ስለሚያውቅ ከዛ በኋላ ነፃ አሁን አስፈቅዶ ነው። ክርስቶስን አይተዋል። አሁን በሐዲስ ኪዳን አይነ ስውር ሲያይ እኮ ምን እንደሚፈልግ ያውቃል።
ምን ያውቃል? አሁን ግን ይጠይቀዋል።
አሁን በርጤሜዎስን አይነ ስውር ነው፣ ማየት እንደሚፈልግ ያውቃል። እንደው አሁን አንድ አይነ ስውር አስፋልት ላይ ላሻግር ትለዋለህ፣ መሻገር እየፈለገ እንደዛ ማለት ነው።
እንደዛ ማለት ነው።
ግን በቃ ያውቃል። አሁን የአዳምን ችግር ስለሚያውቀው ክርስቶስ በዛ በአዳም ስለሚያውቀው ምንድን ነው ልትድን ትወዳለህ?
እዚህ ጋር ጥያቄ ነው የምጠይቀው።
አዎ ነው ያለው። አይ እያስፈቀደ ነው። ስለዚህ እግዚአብሔር አሁን የሐዲስ ኪዳን ዘመን እንዲህ ስታደርግ ለምጽ ይወጣብሃል አይደለም፣ እንደ ኦሪቱ እንደ ብሉዩ ስትሰርቅ ወዲያው እጅህ ይቆረጣል።
እጅ ይቆረጣል፣
ስታመነዝር አገኘናት ብለው ነው ከሰው ሊወግሯት ያመጧት።
ወገሯት፣
ልክ በዛ ሰዓት ለምጽ ይወጣባቸዋል። ምን ይሏቸዋል? በይሄ ብሉይ ኪዳን ያ እዛው በዛው ፍርድ የሚሰጥበት ነው። አሁን ይሄኛው ዘመን ግን የሐዲስ ኪዳን ራስህ እሳቱም ቀርቦልሃል፣ ውሃውም ቀርቦልሃል።
ውሃውን
የሚፈልገው ላይ እጅህን ትዘረጋለህ።
ትክክል።
እንድታስብ እንድታመራመር አይምሮ ሰጥቷል። ቤተ ክርስቲያን ኦርቶዶክሳዊ ቤተ ክርስቲያን ለልጆቿ ሁሉንም ነገር ነው የምታሳየው እንጂ እንዲህ ያላደረገ እንዳትገባ፣ ዛሬ እንዲህ ስታደርግ ያደርክ፣ ትናንት እንዲህ ያደረግክ፣ ጉቦ ተቀበልክ፣ እዚች ግቢ እዚች ቤተክርስቲያን እንዳትገባ የሚለውም ችግር አለበት። እንዲህ ማለት ቢችል የማይዋሽ የለም ያልዋሽ እንዳይገባ አይባልም።
ትክክል።
ይሄ ስለሆነ ሁሉም ቤተክርስቲያን ትጓጓለች። በክርስቶስ በኩል ሆና ክርስቶስ ይናፍቃል እስኪመጣ ድረስ። ያ የጠፋው ልጅ ሄዶ ሁሉን ነገር በትኖ ሲመጣ ሊቀበለው እንደሮጠ ሁሉ አባት የሉቃስ ወንጌል ምዕራፍ 15 ላይ ሉቃስ 15 ላይ ያለው ቃል እንደዚያ ናት። አሁንም ኦርቶዶክስ እንደዚህ ናት። ለዚህ ነው ልጆቹ አሁን እንደዚህ አይነት ነገር ውስጥ በብዛት የሚታዩት እንጂ ተፈቅዶ አይደለም። መጠጣት ተፈቅዶ፣ መስከር ተፈቅዶ፣ መዘሞት ሁሉ ነገር እና አሁን የምናየው ነገር በሙሉ እኔ እንደውም ሳስበው የኦርቶዶክሳውያን በሙሉ ከላይ እስከታች የሚጠጣ ባይኖር መጠጥ ቤቶች ይዘጋሉ።
ብዙ ሰዎች
ቢራ ፋብሪካ፣ ምን ፋብሪካ አይኖርም።
ትክክል። በጣም ብዙ ነገሮች
ዘፈን የሚሰማ ባይኖር ማን ነው ዘፋኙ?
ትክክል
ራሱ ኦርቶዶክስ ነው።
ትክክል
ዘፈኑም ኮንሰርት የሚባል ነገር አይኖርም።
ትክክል
በጣም ብዙ ነገሮች ይከስራሉ ብዬ ነው የማስበው። እና እነዚህን ነገሮች እግዚአብሔር ልጆቹን ይጠራል፣ ቀስ በቀስ ይጠራል፣ ይቀበላል።
እና ትክክል
እንዳንተ ህይወት
ትክክል።
እንደው ጫት ምናምን በጣም ረጅም ጊዜ ኖረሃል።
አዎ በጣም ረጅም ጊዜ ቅሜያለሁ። በደንብ ከቤት ተደብቄ እናቴ ሳታውቅ።
ይገርማል።
አዎ
እስከምትመለስ ድረስ አያውቁም ነበር።
ለምን ልመለስማ ትንሽ ዓመት አንድ 3-4 ዓመት ሲቀረኝ አወቀች።
ዝም አሉ።
አዎ በጣም ነበር የማስቸግረው፣ ሰፈር ውስጥ እጣላ ነበር ከሰው ጋር። ያው እስሩ ማለት ታስራለህ እንጂ እግዚአብሔር ይመስገን።
አሁን ያ ሁሉ ቀረ።
አሁንማ ምን አለ፣ አሁን ሲጀምር ልጆችን ታስባለህ። ሌላ እንኳን ብታስብ አሁን ሰይጣን እንኳን ወደ ሌላ ነገር ገብቶ እንዳይቀጥል እዚህ ጋር ድንግል ማርያም ይሆን ሁለት ቆንጆ ልጆች ሰጣኛለች። ገባ ተው እና ወጣቶች
የተለየ ገጠመኝ አለ?
የተለየ ገጠመኝ ምን አለ? ከቤተክርስቲያን ውጭ ነው። በቤተክርስቲያን ዙሪያ አዎ፣ ከቤተክርስቲያን ውጭ በቤተክርስቲያን ውስጥ ምን አይገጠመኛል መሰለህ?
ያስተምራል፣ ያጽናናል።
አሁን ቅድም እንዳልኩ አሁን አጋንንት የሰፈረባቸው ሰዎች ላይ ሲናገሩ ውሸት ነበር ይመስለኝ። እኔ ውሸት ነበር ይመስለኝ እና ጸበል ልንጠመቅ እንደዚህ ተሰልፈናል። ያው ስሙ መጥራት ስለሌለብኝ ነው። መጣ እንደዚህ ከተራራ ልጁ መጣና አንተ አለኝ በአፌ የሰጡህ እንቁላል በእግሬ ይወጣል፣ ጽናና ቁም፣ የእናትህ ጸሎት ነው እንደዚህ እየጠበቀ ያለው፣ ጠላቶችህ በግራም በቀኝም በዙሪያ ከበዋል ሲለኝ ክውን ያልኩት ክውን ያልኩት።
እሺ፣
ከዛ ያው ስለ ቤተክርስቲያን የሚያውቁ ልጆች አሉና መልእክት ሲነገሩ ነው እንደዚህ የሚለኝ።
አንዳንድ ጊዜ እንዲናገሩ
እንቁላል ደግሞ ስበላ እታመማለሁ። ችግሩ ተፈታልኝ። ይዛለት ሮጬ ነበር የምሄደው። እሜ እንቁላል ትብላ አንተ ልጅ ሮጬ በቃ እንቁላል ስበላ ህመም በህመም ነበርኩ። አሁን እግዚአብሔር ይመስገን አይደለም እንቁላል ሌላ ነገር እበላለሁ።
በጣም ደስ ይላል። እስኪ አንድ ዝማሬ እስኪ እንደው ደስ የሚል መዝሙር ዘምር ከፈለክ።
ያው መዝሙር እኔ ብዙም አልችልማ። ያንተ መዝሙር ነው፣ እሱንም አብረኝ ካልክ ነው የምዘምረው።
ቻል፣ ዛሬ ቻል፣ ዛሬ መቻል አለብህ።
አንተ ኑሬ የሚዘምርላቸውም ያው ብዙ ሰው ይፈልጋል፣ እኔ ብቻ አይደለም።
ባለቤት ማን ነበረች?
ሀና ትባላለች። ሀና አዲሱ።
ሀና እየጠበቀች ነው ያንተን ድምፅ ለመስማት እየጠበቀች። አውስትራሊያ የምትገኘው ምን ቤተክርስቲያን ነው እሷ የምታገለግለው?
ሚካኤል ሚካኤል፣ አዎ ሜልበርን፣ አዎ ሚካኤል።
ሜልበርን ሚካኤል። እሺ ዘምር። እሺ አሁን
አግዘኛ።
እሺ ጀምረው።
አንተ ጀምርልኝ እንድከተልህ፣ አንተ እንድከተልህ።
ጀምረውና አግዝሃለሁ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ።
ይዤ ከፊትሽ በሆዴ ይዤ ቆሜያለሁ።
ካለኝ ነገር ሁሉ አንቺን መርጫለሁ።
መርጫለሁ፣
እናቴ ሆይ ስሚኝ አማልጂኝ እላለሁ።
አማልጂኝ እላለሁ።
ካለኝ ነገር ሁሉ አንቺን መርጫለሁ።
አንቺን መርጫለሁ፣
እናቴ ሆይ ስሚኝ አማልጂኝ እላለሁ።
አማልጂኝ እላለሁ።
አንድ ስንኝ አለች እዚህ ውስጥ በጣም ውስጤን የምትነካው። እናት ያለው ሰው ፍጹም አይተክዝም፣ አንድ ቀን ይስቃል አልቅሶም አይቀርም።
አንድ ቀን ይስቃል አልቅሶም አይቀርም።
ለዚች ለትንሿ ለጥቂቷ እድሜ እንደ ከፋኝ አልኑር።
ለትንሿ እድሜ
ቀና አርጊኝ ቀና አርጊኝ
ቀና አርጊኝ እናቴ፣ እንደ ከፋኝ አልኑር፣ ቀና አርጊኝ እናቴ።
እንደ ከፋኝ አልኑር ቀና አርጊኝ የልቤን በልቤ።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚ አማልጂኝ እላለሁ።
አሜን። ምልጃዋ አይለየን። ወደፊት ምንድን ነው አሁን እንደው ሀሳብ የተለየ ነገር ምንድን ነው ህልምህ?
አዎ ህልሜ ያው እስኪ ልናገረው ችግር የለውም፣ ሰይጣን አያሰናክልብኝም መቼም እመቤት እያለች። እንደ ቢኒያም መቄዶንያ አይነት ማዕከል መክፈት እፈልጋለሁ። አብሶ ሴቶችና ህፃናቶች፣ በካንሰር የሚጠቁ ህፃናቶች ላይ፣ ያው አባቴ እዛ በሽታ ተጠቂም ስለነበረ ካንሰር የሚያጠቃቸው ህፃናቶች ላይ፣ አረጋውያን ላይ፣ እነሱ ላይ መስራት እፈልጋለሁ። ደግሞ እንደማሳካውም ከመብርሃን ጋር ተስፋ አለኝ።
እሺ አሁን ልጆች እዚህ ናቸው
ልጆቼ አሁን አውስትራሊያ ነው ያሉት። ለገና እንደውም ይመጣሉ አሁን።
ይመጣሉ።
አዎ
እነሱን ደግሞ ይዘህ ከእነሱ ጋር እዛ ቤተክርስቲያን ወንዶች ከሆኑ ያው ስንትና ስንት ዓመት ናቸው?
አዎ አዎ ገና ገና ትናንሽ ናቸው።
እንግዲህ ያው አስተምራቸውና በዲቁና ቤተክርስቲያን እንዲያገለግሉ
ያው አዎ ሀሳቤም ምኔም እሷም እንደዛ ነችና ሀሳቤ ይሄ ነው። እሷም የቤተክርስቲያን ልጅ ነች።
አይደል?
እዛ ሰንበት ተማሪ ነበረች ሚካኤል።
በስርዓተ ተክሊል ነው የተጋባችሁት አይደለም?
አይደለም ሰርግ የለ ምን የለ፣ ራሷ እመቤታችን ጋር ሄደን ራሷ ሄጄ ራሷን ብቻ ያደረገችልን በቃ።
በቅዱስ ቁርባን እና በቅዱስ ቁርባን በጣም ደስ ይላል። የመጨረሻ መልእክት እስኪ አስቀምጥና።
የመጨረሻ መልእክቴ እዚህ ቦታ ስለጠራኸኝ ያው ወንድሜ ዲያቆን ልዑልሰገድ እግዚአብሔር ቤተሰብንም አንተን የሚባርክ።
አሜን።
ሁለተኛ የምለው ለወጣቶች ነውና ወጣቶች ያው አሁን ወጣቶች ሁላችሁም ወደ ሌላ ቦታ አትሂዱ። ያለቻችሁ ቅድስት እናት ቤተክርስቲያን ኦርቶዶክስ ትሻላችኋለች። ሁሉም ነገር እኛ ቤተክርስቲያን አለ ሁሉም ነገር እና እግዚአብሔር ልቦና ሰጥቷችሁ የወጣችሁም ተመለሱ። እና አንድ ጸሎት አለች አይደለ? አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን የሚለው መዝሙር እንኳን ስትሰሙ ኦርቶዶክስ ቤተክርስቲያን አትናፍቃችሁም ወይ?
ይቅር በለን።
ከኦርቶዶክስ የወጣችሁ ልጆች ሁሌም ምህላ ጸሎት ላይ የማታ ጸሎት ላይ የማስባችሁ እናንተ ነውና እግዚአብሔር እንዲጠራችሁ ጸሎት አድርጉ።
መልካምነትም መንፈሳዊነትም ቅድስናም እዚችው በተቀደሰችው ቅድስት ተዋህዶ ሁሉም ነገር አለ።
ትክክል። ሁሉም ነገር አለን እኛ።
ይሄ አንዳንድ ነፋስ አለ እንደዚህ አይነት ነገር ድምፅ እያሰሙ እንደ ሸምበቆ ወጣቱን የሚያወዛውዙ አሉ።
አዎ ትክክል።
መልካም ወጣት፣ እንትን ወጣት፣ እንትን ወጣት ከቤተ ክርስቲያን የወጣ ነገር ምንድን ነው?
አዎ አዎ አዎ።
ከእሷ ውጭ መልካምነት ምንድን ነው ያለው?
መልካም ለመሆን እኔ እውነቱን ነው የምነግርህ ሉሌ፣ እኔ አሁን ያለሁበት ወጣትነት እድሜ ላይ ነኝ አይደለ? መልካም ለመሆን ከኦርቶዶክስ ቤተክርስቲያን ውጭ ስትወጣ መልካምነትን ታጥፈዋለህ። ጭራሽ መልካም የምትሆንበት ምንም አይነት ነገር የለም። መልካም ለመሆን አልኩ እኛ ቤተክርስቲያን ላይ ስትሆን ነው መልካም የምትሰራው።
ትክክል።
ጾሙም ስግደቱም ሁሉም ነገር ያለው እኛ ጋር ነው። እንዴ ካለ ጾም እኮ ህይወት የለም። እንደው ስጋም እኮ ይሰለቻል እኮ አይደል? እንዴ ስጋ መብላት ምን መብላት።
አዎ
ስለዚህ ሁሉም ነገር ያለው እኛ ቤተክርስቲያን ነውና እባካችሁ።
እጅግ በጣም አመሰግናለሁ።
መሌ በላይ በቲክቶክ ተገናኝተን ከዛ ፌስቡክ ላይ መልእክቱን አስቀምጬ ዛሬ ደግሞ face to face ተገናኝተን ይኸው የቀረውን በሙሉ አስወጥቼ በዓለም ላይ እንዲመሰክር አድርጌዋለሁኝ። እንግዲህ ተናገሩ ድንቅ ስራውን መስክሩ። አንድ ጊዜ እስኪ አብረን እንበለው። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራዋንም መስክሩ፣ ተናገሩ ድንቅ ስራዋንም መስክሩ፣ ታምሯን ለዓለም ንገሩ፣ ታምሯን ለዓለም ንገሩ፣ ድንቅ ስራዋን መስክሩ። ለዓለም ድንቅ ስራውን ተአምሯን፣ የእግዚአብሔርን ተአምር፣ የእናቱን ተአምር እናገራለን እንመሰክራለን የምትሉ ይኸው እዚች ቦታ ቁጭ ብላችሁ ለዓለም መመስከር ትችላላችሁ። አይ በአውደ ምሕረቱ ይበቃኛል የምትሉ ደግሞ በአውደ ምሕረቱ ላይ የተደረገላችሁን ብቻ የተደረገላችሁን ነገር አፍናችሁ አታስቀሩ። ዛሬ ስለ እመቤታችን ይሄ ደግሞ ቋንቋዬነሽ ሚዲያ ከእመቤታችን ጋር የተያያዘ ስለሆነ በተለይ ደግሞ በእመቤታችን ዙሪያ እኔ እንዲህ ተደርጎልኛል ተናግሬ አልጨርሰውም። ዓለም ይስማው፣ ይማርበታል፣ ይጽናናበታል። እኔን ያየ ለእኔ የደረሰች ለእኔ የደረሰ ብላችሁ መመስከር ትችላላችሁ። በመላው ዓለም ያላችሁም በኦንላይን መገናኘት እንችላለን። እዚህ ደግሞ ያላችሁ እዚህ ጋር መተን በቋንቋዬነሽ በእናቱ በክርስቶስ በልጇ በፈጣሪዋ እንዲሁም ደግሞ በእመቤታችን ፊት እንዲሁም ደግሞ በቅዱስ ሚካኤል በቅዱስ ገብርኤል በጻድቃን በሰማዕታት በሁሉም ፊት መመስከር እንችላለን። ያደረገልንን ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።